ፓርቲያችን በመመልመል በቂ የትምህርት ዝግጅትና የስራ ልምድ እንዲሁም ሰፊ የሕዝብ ተቀባይነት ያላቸውን አባላትን በእጩነት አቅርቧል። የምርጫ ቅስቀሳን በተመለከተ ቅድመ ምርጫ ከተካሄዱ ስራዎች አንዱና ዋነኛው የምርጫ ቅስቀሳ ስራ ሲሆን ከዚህ አንጻር በርካታ ስራዎች ተከናውነዋል። የሚዲያ ቅስቀሳ፣ ህዝባዊ ኮንፈረንሶች፣ የጎዳና ላይና አደባባይ ቅስቀሳ፣ ቤት ለቤት ወረቀት ማሰራጨት፣ ማህበራዊ ሚዲያ ጥቅም ላይ የምርጫ ቅስቀሳ ዘዴዎች መካከል ይገኙበታል። ለምርጫ ቅስቀሳው በወረዳው የቅርንጫፍ ጽሕፈት ቤት በርካታ ብሮሸሮች፣ በራሪ ወረቀቶች፣ ባነሮች፣ የእጩ ማስታወቂያዎች፣ ቲሸርቶችና ወዘተ ተዘጋጅተው ተሰራጭተዋል። የምርጫ ቅስቀሳ ተያያዥ ስራዎች ከፍተኛ ገንዘብ የሚጠይቅ ሲሆን ፓርቲው ከምርጫ ቦርድ እንዲሁም ከአባላትና ደጋፊዎቹ ያገኘውን ውስን የፋይናንስ ድጋፍ ወጪ ቆጣቢ በሆነ መንገድ በመጠቀም የምርጫ ቅስቀሳውን በተሳካ ሁኔታ አጠናቋል። የምርጫ ዕለትና የምርጫ ማግስት ሰኔ 14 2013 የተካሄደው ስድስተኛ ጠቅላላ ምርጫ ኢህአዴግ በተሳተፈባቸው የምርጫ ክልሎች አቅም በፈቀደ መጠን ታዛቢዎችን በመመደብ የምርጫ ሂደቱን ለመከታተል ከፍተኛ ጥረት ተደርጓል። ችግሮች በታየባቸው የምርጫ ጣቢያዎች አፋጣኝ መፍትሄ ለማስገኘት በየአካባቢው ከሚገኙ የምርጫ ጣቢያ ኃላፊዎች፣ የምርጫ ቦርድ ተወካዮች፣ የጸጥታና የአስተዳደር አካላት፣ የክልል የምርጫ ቦርድ ተጠሪዎች እንዲሁም ከቦርዱ ዋና መስሪያ ቤት ጋር በመቀናጀት ምርጫው ከተጀመረበት ሰዓት ጀምሮ ቆጠራው እስከተጠናቀቀበት ሰዓት ድረስ የፓርቲያችን እጩዎች፣ አባላት፣ ታዛቢዎችና ደጋፊዎች ከፍተኛ ርብርብ አድርገዋል። ከምርጫ በፊት የተስተዋሉ ችግሮች። ኢህአዴግ ካጋጠሙ ችግሮች አንዱ የአብዴን ድርጅት ለክልልና ለፓርላማ ያቀረብናቸውን እጩዎች ፎቶግራፋቸውን ጭምር በመጠቀም እንዲሁም በአንድ ደጋፊ አማካኝነት እጅግ አሳፋሪና ነውር በሆነ መንገድ በፌስቡክ የለጠፈ ከመሆኑም በላይ ራሱ የአብዴን ሊቀመንበር የራሱን ፎቶ ለጥፎ ፓርቲያችንን በአደባባይ መስደቡ አልበቃ ብሎት በመገናኛ ብዙኃን፣ በኢሳት፣ በኦኤምኤን፣ በጀርመን ሬዲዮ ጣቢያና በተለያዩ መገናኛ ብዙኃን የፓርቲያችንን ስም ለማጥፋት ቢሞክርም ከፍተኛ ልምድና ብቃት ያካበተው ፓርቲያችን በሁሉም መስክ የተሸረቡትን ሴራዎች በመበጣጠስና ለሁሉም ተቋማት አጥጋቢ ምላሽ በመስጠት አብዴንን ውርደት አሸክሞታል። በአፋር ክልል አርጎባ ልዩ ወረዳም በተካሄደው ምርጫ ኢህአዴግ በከፍተኛ ድምፅ የክልል ምክር ቤት መቀመጫዎችን ሙሉ ለሙሉ አሸንፏል። ሌላው ኢህአዴግ ከምርጫ በፊት ያጋጠመው ችግር በአማራ ክልል በአርጎባ ልዩ ምርጫ ጣቢያ በምርጫ ጸጥታ ችግር ምክንያት ቦርዱ እንዲራዘም ካደረገ በኋላ የአማራ ክልል አንኮበር ወረዳ ምርጫ ክልል በተናጠል የምርጫ ካርድ በማደል ትልቅ ችግር ፈጥሮ የነበረ ቢሆንም ይህንኑ ጉዳይ ኢህአዴግ ለቦርዱ ክስ በመመስረትና ተደጋጋሚ ጥረት በማድረግ የአንኮበር ወረዳ ምርጫ ክልል ያከናወነው ድርጊት አግባብነት የሌለው በመሆኑ ኢህአዴግ በቦርዱ ውድቅ እንዲደረግ አድርጓል።